ያፌት እንግዲህ አይኑን በጨው አጥቦ ቤዛን ሁለተኛ ልጅ ትሰጪኛለሽ ያንኛውን ልጅ ባጣ ብሏታል ማለት ነው። እንግዲህ ቤዛ እሱ እንደሆነ በፍጹም አልጠረጠረችም፣ አልገመተችም ነበረ። ምክንያቱም ሁሉም የሚያውቁት እንግዲህ የተሳሳተ መድኃኒት ወይም ደግሞ መውሰድ የሌለባትን መድኃኒት በመውሰዷ ምክንያት እንደነበረ ነው ልጁን ያጣችው ያወቁት። አሁን ግን ጠላቷን በግልጽ አውቃለች ማለት ነው። እንግዲህ እሱም እሷ እንደጠራት ከቤቱ ሄዳለች። ከቤቱ ሄዳ ደግሞ እንግዲህ እንቅልፍ መድኃኒት አስወስዳ ከእሱ ጋር አብረው አላደረችም። እዛው ብታድርም ግን እሱ ምን እንደተፈጠረ እሷ ምን እንደተፈጠረ እንደማታውቅ ነግረዋለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው እንግዲህ ሐረግ ድራማ ተከታታይ ድራማ ይዤላችሁ መጥቻለሁ ማለት ነው። ኤፍራታ ምን ገጠማት? ናታንስ ምን ገጠመው? ቤዛስ የምታደርገው ነገር ትክክል ነው? ቤዛ እንግዲህ ፍቅር እንዳደለ አሁን የያዛት ከናታን በምታደርገው ነገሮች እንረዳለን ማለት ነው። ምክንያቱም ፍቅር ማለት ምንም አይነት ነገር ችግር ቢገጥመን ለምናፈቅረው ሰው እንናገራለን፣ ያ ሰው ከጎናችን እንዲቆም ማለት ነው። እሷ ግን እያደረገች ያለችው ኤፍራታን ስለሚወድ ኤፍራታን ስለሚያፈቅር እልህ ነው የያዛት እንደኔ ማለት ነው። ምክንያቱም ፍቅር ቢሆን ኖሮ ያን ሁሉ በሱ ላይ ባላደረገች፣ እንደገና ደግሞ እሱን ሸውዳ ጓደኞቼ ጋር ነው የማድረው ብላ ያፌት ጋር ባልሄደች ነበር ማለት ነው። ስለዚህ ገኒና እንግዲህ ጽዮን ናታን በሚያወሩ ሰዓት እሷ ከፎቅ እየወረደች ልጅ ምናምን የሚባል ሰምታ ነበረ። ነገር ግን ሴት ልጅ ያለች እንዲህ ገኒ ምናምን ብላ ስትጠይቃት ትንሽ ተደነባብሮ ነበረ ገኒም ጽዮንም እንዲሁም ናታን ማለት ነው። እንግዲህ ናታን ጽዮን ልታስተባብር የምትሞክረው ስላልተሳካላት ናታንም ቀበል ብሎ የክርስትና ልጇ ከክፍለ ሀገር መታለች እና እሷ ሰው ቤት እንደምትሰራ እዚህ እንደምትሰራ አታውቅም፣ ስለ እሷ እያወራን ነው ብሎ ያው ሀሳብ ያስቀይራታል። ያው ስላላስተዋለችው ወጥታለች። ሉሊት ብትሆን ትጠራጠር ነበር። ነገር ግን ጽዮን አሁን ቤዛ አሁን ሰዓት ላይ ናታን ትንሽ ቀረብ ቀረብ ስላላት የምታደርገው ነገር የሰራ እየመሰላት ስለሆነ እርግጠኛ ሆና ትናገራቸዋለች ማለት ነው። ገኒም በጣም ተጠራጥራለች። ጽዮን ይሄ የሁል ጊዜ ፉከራዋ ነው። ምክንያቱም ጽዮን ቤዛ ስትወጣ አንድ ቃል ተናግራቸው ነበር። ከዚህ በኋላ ናቱ የኔና የኔ ብቻ ነው ብላቸው ነው እንግዲህ ካጠገቡ እሱም ደስ እያለው አብሯት የወጣው። ነገር ግን እሱ ራሱን አይደለም አሁን ሰዓት ላይ ራሱን እየሳተ ራሱን እንትን እያለ ነው እሷ በምታደርጋቸው ነገሮች ማለት ነው። እና ገኒ ደግሞ ያው ልጇ ስለሆነች ተጠራጠረች። ለጽዮን ግን ከሌላው ቀን በተለየ ነው እርግጠኛ ነው የምትፎክረው ስትላት ይሄ ሁልጊዜ ተግባሯ ነው ብላ ጽዮን ልታረጋጋት ሞከረች። ዳጊም ወደ ጽዮን እንግዲህ ስልክ ይደውላል። አንሺው ምናምን ስትላት አይ ይሄ በቅርብ የተዋወቁት ፍቅረኛ ነው ምናምን ብላታለች። እኔም ያለፍኩበት ስለሆነ አንሺው ችግር የለም ትላት። ነገር ግን ዳጊና ገኒ እናትና ስለሆነ ስለምታውቅ ጽዮን ያንን ስልክ ገኒ ታነሳ አልፈለገችም። እንግዲህ በእኔ ስራ አለብኝ ብላ ገኒ ተነስታ ትሄዳለች። ከዛ ያው ጽዮንም ወጥታ ስልኩን ታነሳለች። ስልኩን ስታነሳ እንግዲህ የሰማችው ነገር በጣም አስደንጋጭ ነበረ። ምክንያቱም ኤፍራታ እንደወጣች ቢኒና ዳጊ ቢሮጡም አልደረሱባትም። ያንን ነገር መንገር ስላለብኝ ነው ብሎ ነግሯታል። ምክንያቱም አብረን እንዳንፈልጋት ያው ታውቃላችሁ ያፌት እንዳለ በየአካባቢው የእሱ ሰዎች ናቸው። ሉሊት እንኳን የት እንደሄደች ከማን ጋር እንደቆመች ጭምር እየደወለ ይነግራታል ማለት ነው። ስለዚህ እንደዛ አብረው ጽዮን ዳጊ እንደገና ደግሞ ቢኒ አብረው ቢታዩ ይጠራጠራሉ ማለት ነው። ስለዚህ አሁን እኔና አጎቴ እየፈለግናት ነው ያለውን እውነት ያስረዳታል። እንግዲህ ጽዮንም በጣም ትደነግጣለች። ጽዮን የምታወራው በእርግጥ አልሰማንም፣ የዳጊ ብቻ ነው የሚሰማው። እንግዲህ ያፌትም ቤዛ ከቤቱ ስትሄድ ያለውን ነገር ነግሯታል ማለት ነው። ድጋሚ ከእሷ ልጅ እንዲኖረው ፈልጎ ነው። ልጁን ከሰጠሽኝ በኋላ አንቺን አልፈልግሽም፣ ልጄን እኔ ያሳድገዋለሁ። ልጅ ያነላት ያድጋል እንዴ? እሷን ሳይፈልግ ልጁን መፈለጉ ምን አይነት ሞኝነት ምን አይነት ጅልነት እንደሆነ ግራ ያጋባል ማለት ነው። እሷም እንግዲህ መልሷ ምርጥ መልስ ሰጥተዋለች እዚህ ጋር ቤዛ ማለት ነው። እኔ ስትፈልግ ተጠቅም ስትፈልግ አውጥተህ የምትጥለኝ አህያ አህያማ ጥቅም አለው አለች። አህያ አዎ አህያማ እናቴ ለብዙ ነገር ተጠቅማለች። አህያ እናቴ አህያን ያክል ማሙያ ቢኖረን ጥሩ ነበር። አህያ ምንድን ነው አህያ በወለደች አረፈች ይባል የለ ከነተረቱ። እና እሷም ጥሩ አድርጋ መልስ ሰጥተዋለች። እኔ ስትፈልግ ተጠቅም ስትፈልግ አውጥተኝ የምትጥለኝ ነው። እኔ ከዛ እሷ ከወለደች በኋላ ልጁን ወስዶ እናታንን ማናለን የሚፈልግ የነበረው አሁንም ስራው የናታን የሆነውን ነገር ሁሉ ወስዶ ናታንን ባዶ ማድረግ ነው። እንግዲህ ናታን እዚህ ውስጥ ምንም የሚያውቀው ነገር የለም። ምንም የበደለው ነገር የለም። አንዳንድ ጊዜ ሰዎች እኔ በበደልኳቸው ወይ ደግሞ እኔ አንድ ሰው ነኝ፣ ልሳሳት እችላለሁ፣ ላጠፋ እችላለሁ። እኔ ባጠፋሁት ጥፋት ሌሎችን የምንቀጣው ነገር በጣም ያናድደኛል ከምንም በላይ ማለት ነው። ስለዚህ ያፌትም እንግዲህ ምናልባት የናታን ቤተሰቦች ወይም የቤዛ ቤተሰቦች ቢበድሉት ልጆቹ ምን ያደርጉ? ናታን ምን ያደርግ? ጽዮን ምን ታደርግ? ቤዛ ምን ታደርግ? በቃ ያ ጊዜ አልፏል። በዛ ጊዜ ተፋልሞ የሆነውን ነገር ማድረግ ነበረባቸው። አሁን ግን እሱ በቀል ነው እየከፈለ ያለው ማለት ነው። ስለዚህ በጣም አደገኛ ሰው፣ በገንዘቡ የሚመካ፣ ገንዘቡን በሰዎች በመሸጥ በተለያዩ ነገሮች ያፈራው ሀብትና ንብረት አለው። በዛ እየተጠቀመ ነው ማለት ነው። እና ያንንም ደግሞ ዳጊም ቢኒም እስከ ጥግ ድረስ የእሱን ክፋት ያውቃሉ ማለት ነው። ስለዚህ አሁን ከብዙ በጥቂቱ እንግዲህ ቢኒ ከዳጊ ጎን እየቆመ ይገኛል። ምክንያቱም አንተ እናንተ ያሳደጋችሁ ፍቅረኛ መስላኝ ምናምን ነው ብሎ አስረድቶታል። ያው እንደዚህ አውርታችሁ የሚረዳችሁ ስታገኙ፣ አንድ ሰው ሲያወራችሁ ስትረዱት ደስ ይላል። እንግዲህ ዳጊና ቢኒ ፍለጋ ከሄደ ቆይተው ሲመለሱ ገኒን ቤት ያገኟታል። በጣም ይደነግጣሉ። እንግዲህ ገኒ በቢኒ ላይ ስለመሰከረችበት ከዚህ በፊት በታሰረው ላይ እሷም እንግዲህ በዛን ሰዓት ለይቷ ፍርድ ማግኘቷን ብቻ ነበር የፈለግኩት የምፈልገውም። በቃ ባለማወቅ ያደረግኩት ነገር በኋላ ነው የሚጸጽትህ። ከዛ ወዲህ ነው እኔም ራሴን ያወቅኩት። ይሄንን ያደረግኩበት ምክንያት እኔ በሶስት ሰዎች ተደፍሬያለሁ ምናምን ብላ ነግረዋለች። እስከ ከዚህ ሁሉ ዓመት በኋላ ልትኳረፉ ነው ብሎ ሲጠይቃቸው ዳጊ ማለት ነው። ነገር ግን ስለ ናታንና ስለ ጽዮን ሲያወሩ ብቻ እኔ ማቃቸው ናታንና ጽዮን እንዳይሆኑ እና ግራ ተጋብቷል። ምክንያቱም ስለ ጨረቃዋ ናታን ለቢኒ በደንብ ነግሯታል። ስለዚህ አሁን የበለጠ ነገሮቹን ግልጽ እየሆኑ ስለመጡ ቢኒ የበለጠ ሁሉን የያፌትን አካባቢውን አብሮ አደጉ ነው፣ ጓደኛው ነው፣ ብዙ ነገር አሳልፈዋል። ናታን ያፌት እንግዲህ ያን ጓደኝነቱን እንደ መጠቀሚያ የተጠቀምኩበት ብሎ እሱን ሊያናድድ ቢሞክርም ግን በልጅነታቸው ፍቅር እንደነበሩ ካለ በሚያስታውስ ሰዓት አይተናል ማለት ነው። በጣም እንደሚዋደዱ፣ በጣም እንደሚቀላለዱ። አሁን ያው ገንዘብ አንዳንዴ ሰውን ይቀይራል። ገንዘብ ሲገዛ ስንገዛው እንጂ ሲገዛን ደስ አይልም። ዞሮ ዞሮ ዳጊ እንግዲህ እንደ ኤፍራታ ቢኒ ራሱን ቀይሮ እንግዲህ ከቤተ ክርስቲያን ተቀምጦ የኔ እንደኔ ቢጤ ተቀምጦ ስራዎችን እየሰራ ይገኛል። ስለዚህ ኤፍራታ አሁን ዋናው ነገር ኤፍራታ ከያፌት እጅ ከገባች ድጋሜ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ምክንያቱም እሱ አሁን ካገኘት በእጥፍ ነው የሚያሰቃየት። ምክንያቱም ሊገላት ሁላ ይችላል። ሁሉን ነገር ታውቃለች። የእሱን ስራ ከመጀመሪያው እስከ መጨረሻው እስከ ጥግ ድረስ ከጭንቅላቱ ጀምሮ እያንዳንዱን ነገር በቃ እሱ ያደረጋቸውን ግፍ ስቃዮች ሁሉን ነገር ታውቃለች። የሉሊትንም እንደዛው። ሌላው እንግዲህ እሷ ካልታገተች ደስ ይላል። ቀጣይ እናያለን።